አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔርን ያከበራችሁ፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላምታ ለሁላችሁ ሰላም ይሁን። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አላችሁ? አሜን። የእግዚአብሔር አምላክ ክብር ለሁላችን የደረሰን በዚህ ቦታም እንድንሰበሰብ የፈቀደን ስሙ ለዘላለም የተመሰገነ ይሁን። ዛሬ አምላካችን እንደፈቀደልን በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 እስከ 9 ያለውን እንማራለን። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 እስከ 9 ያለውን ነው። በቅድሚያ ቃሉን አነባዋለሁ። ከዛ በኋላ እግዚአብሔር አምላክ እንደፈቀደልን ለዕለቱ የሚሆነንን ምግባችንን ይገልጽልናል። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ መደምደሚያዬ ሆይ፣ በራሴ ጠል በቁንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት ለብሰዋለሁ? እግሬንም ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሣሁ፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትሁለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሣ ደነገጠች። ፈለግሁት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሣ መታመሜን ንገሩት ይላል። ይህ እንግዲህ ከመዝሙሮች ሁሉ የሚበልጥ መዝሙር የተባለ ጠቢቡ ሶሎሞን የዘመረው የዝማሬ አንቀጽ ነው። ጠቢቡ ሰሎሞን በቤተ መንግስት አስተዳደር ብቻ ሳይሆን ከእግዚአብሔር ጋር በነበረው ግንኙነት በተለይም በብልህነቱ፣ በቅኔ አዋቂነቱ፣ በትምህርቱ ሁሉ በምድር የተመሰገነ ንጉሥ ነበር። እናም በሕይወቱ ዘመን ከደረሳቸው ዝማሬዎች ውስጥ እጅግ ተወዳጅ እና ውብ የሆነው አሁን የነበብኩላችሁ ቅኔ ወይም ዝማሬ ወይም ማህሌት ነው። በዚህ የትምህርት ክፍል እንዲሁ ሳነበው ግራ የሚያጋባ ወይም ተራ የሚመስል ቢመስልም በውኑ እኔና እናንተን በደንብ ሊያስተምር የሚችል የሕይወት ቃል ነው። በግሌ በጣም በተደጋጋሚ መጽሐፍ ቅዱስ ውስጥ ከማነበው የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። በጣም የጠለቀ ምስጢር ስላለው literally ወይም እንዲሁ ሲነበብ አንዲት ሴት በመኝታዋ ላይ ቤቷ ውስጥ ሆና በሯን ዘግታ ቆልፋ አልጋ ላይ ተኝታ በመንቃትና በእንቅልፍ መሃል ሁና፣ እንግዲህ ይሄ ሙሉ ለሙሉም አልነቃችም፣ ሙሉ ለሙሉ አልተኛችም። እኔ ተኝቻለሁ ልቤ ግን ነቅቷል ነው። እና ይሄ ሰመመን ውስጥ ሆነን አንዳንድ አልጋ ላይ በር ሲከፈት ሲዘጋ የሆነ የምንሰማው ድምፅ አለ። ሙሉ ለሙሉ ድምፁን በደንብ አንለየውም፣ አናስታውሰውም፣ መልስ አንሰጥም። ብቻ እንዲሁ እንቅልፍ ልብ ላይ ሆኜ ስትገባ ሰምቻለሁ ወይም እንዲህ ሲደረግ ሰምቻለሁ እንላለን አይደል? እንላለን። የ subconscious የሚባለው በግማሽ ልቦና ሆነን የምንሰማው ነገር ነው። ይቺ ሴት አልጋዋ ላይ ሆና እንደዚህ በግማሽ እንቅልፍና በግማሽ መንቃት መሀል እያለች በጣም የምታከብረው ወዳጇ፣ እንግዲህ የምታከብረው መሆኑን ያወቅነው ከንግግሯ ነው። የውዴ ቃል ነው ነው ያለች። ውዴ ማለት ተወዳጅ፣ በጣም የሚቀርብ የልብ ማለት ነው። መጥቶ በሩን ያንኳኳል። በሩን ያንኳኳ የውዴ ቃል ነው፣ ክፈችልኝ ልግባ። እርሱም እህቴ ወዳጄ እርግቤ መደምደሚያዬ ሆይ። በእውነቱ ጥያቄው እና የክፈችልኝ ጥያቄው በጣም ትህትና የተሞላበት ከልብ በሚመነጭ ፍቅር እንደሆነ አስተውሉ። እህቴ ወዳጄ እርግቤ መደምደሚያዬ ሆይ። እንደ እውነቱ ከሆነ ይሄ ሰው ለዚች ሴት ሲናገር በጣም እንደሚወዳት እንደሚያከብራት ብቻ ሳይሆን መደምደሚያውም እንደሆነች ነው። አይደለም ነው አይደለም? እኔ ጋር ናችሁ? ትናንትም ዛሬም ሲሆን ሰለቻችሁ መሰለኝ። እና እንደዚህ ደስ በሚል በጣም ትህትናና ርህራሄና ፍቅር በተሞላበት ክፈችልኝ ልግባ አላት። ይሄን ብቻ አይደለም ያላት። ሰምታችሁን ከሆነ በራሴ ጠል በቁንዳላዬም የሌሊት ነጠብጣብ ሞልቶብኛልና፣ ሌሊት በመሆኑ ሌሊት ቅዝቃዜ ያለ፣ ስለዚህ በፀጉራችን ላይ እርጥበት ያርፋል። አይ ውርጭ ምናምን አንዳንድ ጊዜ ያ ነገር ፀጉሬ ቁንዳላዬ በሙሉ ሞልቶበታል። ያለበት ሁኔታ በጣም የሚመች አይደለም። የሌሊቱ ብርድ ቁሩ በሚመች ሁኔታ አለመሆኑን ሲገልጽ እህቴ ወዳጄ ርግቤ መደምደሚያዬ ሆይ በሌሊት ቁር በጨለማ በማይመች ቦታ ቆሜያለሁና ወዳጄ ሆይ በሩን ክፈችልኝ ልግባ አላት። በዚህን ጊዜ የሰጠችው መልስ እግሬን ታጠብኩ ቀሚሴንም አወለቅኩ አለችው። ይህን በጣም ሰፋ አድርገን ስንናገረው ምን ማለቷ ነው? ወደ አልጋ ከመውጣቷ በፊት እግሯን ታጥባ ነው የምተኛው አይደለም? ተማሪ እኮ ብዙ ጊዜ እግሩን አይታጠብም። ግቢ ውስጥ ያለ ካልሲ እንትን ያው ችግር ነው። ግን እናንተ በጣም ዘመናዊ ስለሆናችሁ ታጥባላችሁ፣ ንጹህ ናችሁ። ለማንኛውም እግሯን ታጥባ ወደ አልጋ ወጥታለች። እግሬን ታጠብኩ ማለት ምን ማለት ነው? አንተን ለመክፈት ከአልጋ ወርጄ ወደ በሩ ስመጣ እግሯ ምን ይሆናል? ሊቆሽሽ ነው። ስለዚህ ምናልባት ወደ አልጋ ለመውጣት እንደገና እግሯን መታጠብ ሊኖርባት ነው። አንድ ችግር በሉ፣ ችግር አትሉ። ሁለተኛ ችግር ደግሞ ቀሚሴን አወለቅኩ። አልጋ ላይ ስተኛ ቀን የለበሰችውን ልብስ አውልቃ ነው የምተኛው። ምናልባት አሁን ይሄ ቢጃማ የሚባል ነገር መጣ እንጂ ድሮ ዝም ብላ አውልቀ መተኛት ነው። እንደገና አንተን ወደ በር ለመክፈት ያወለቅኩትን ቀሚስ እንደገና መልበስ አለብኝ አለችው። ይሄ በጣም ከባድ ስራ ነው አይደለም? በጣም ከባድ ስራ ነው። ስለዚህ ልከፍትልህ አልችልም ነው። ልብ ብላችሁ እንድታስተውሉ የምፈልገው እሱ ያለበትን ሁኔታና እሷ ያለችበትን ሁኔታ እንድታወዳድሩ ነው። በሞቀ አልጋ ውስጥ በሚሞቅ ቤት ውስጥ ቁጭ ብላ በሩን ለመክፈት ሁለት ችግሮች አሉባት። አንደኛው የታጠበ እግሯ ሊቆሽሽ ነው። ሁለተኛው የወለቀውን ቀሚስ እንደገና ለመልበስ እሱም ራሱ መከራ ነው፣ ራስ ምታት ነው። ስለዚህ ውዷን ተነስቶ ከመክፈት እነዚህ በለጡባት። የእግሯ መቆሸሽ፣ ቀሚሷን እንደገና መልበሱ ትልቅ ስራ ሆነባት። እናም ይሄ እሱ ግን ውጭ ሆኖ ቅድም እንዳልኳችሁ በምን ሁኔታ ነው ያለው? በብርድና በቁር በማይመች በጨለማ በሚያንዘፈዝፍ ሁኔታ ቆሞ ነው። ቀጥለን በጣም በማስተዋል ስናነበው መጽሐፍ ቅዱስ በማስተዋል ነው የሚነበብ። ምንድን ነው የሚለው? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ። ከዚህ በኋላ ይሄ ሰው እጅግ በጣም እንደሚወዳት ልብ በሉ። በተናገረችው ነገር እንዴ እኔ እዚህ በብርድና በመከራ ቆሜ ክፈችልኝ ስል ቀሚስ መልበስ ከከበዳት፣ የእግሯ መቆሸሽ ከኔ መከራ ከከበዳት እቺ ወዳጅም አይደለችም ብሎ ጥሏት ሊሄድ አልፈለገም። ከፍቅሩ ጽናትና ከታማኝነቱ የተነሳ የመጨረሻ ሙከራ አደረገ። ያ ምንድነው? እጁን በቀዳዳ ሰዶ በውስጥ የተቆለፈውን በር ሊከፍተው ሞከረ። አይደለም? እንዲህ ነው የሚለው አይደል? ነገር ግን በሩ እጅግ ከመዘጋቱ የተነሳ ሊከፍተው አልቻለም። ምክንያቱም በጣም ተቆልፏል በውስጥ በኩል። በውጭ በኩል ከውስጥ የተቆለፈውን መክፈት አይቻልም። ሞከረ፣ ይሄም አልተሳካም። ስለዚህ የወሰደው እርምጃ ከዚህ በኋላ ምን ማድረግ ይቻላል? ዱላ አይገጠም። ዱላስ ቢገጥም በውስጥ ናት እሷ፣ ምን ያደርጋል? ከአንድ ወዳጅ ከዚህ በላይ ምንድን ነው የሚጠበቀው? እስኪ በሞት የነገሩ እናንተ ብትሆኑ ምን ታረጉ ነበር? ጣራውን ቀዳችሁ ትገቡ ነበር? ምናልባት ያንም ላይቻል ይችላል በጨለማ። ስለዚህ ይህ ተወዳጅ ሰው በነበረው ርኅራኄና ፍቅር መልስ አገኛለሁ ብሎ ቢጠብቅ እንደጠበቀውና እንዳሰበው ሳይሆን ቀርቶ ከውስጥ የአንዝላልና የጭካኔ የግዴለሽነትና የስንፍና መልስ በማግኘቱ ጥሏት ሄደ። አንጀቴ ስለ እርሱ ታወከ፣ ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር ይላል። ይህ እጁን በቀዳዳው ሲከት ነው አንጀቴ ታወከ ያለችው። እንደ እውነቱ ከሆነ በደንብ ብናነበው አንጀቷ ከመታወኩ በፊት በጣም ረጅም ጊዜ እንዳለፈ እናውቃለን። ምክንያቱም ሂዷል። ኋላ ግን አልጋዋ ላይ ቆይታ በደንብ ወደ ሕሊናዋ ተኝታ ስታስብ እንዴ ውዴ ደጅ ቆሞ በሕይወቴ ዘመን አከብርሃለሁ እወድሃለሁ የምለው በምሽት ወደ እኔ ሲመጣ ያውም በራሱ ላይ ቁርና ነጠብጣብ ውሃ ተደፍቶበት ምን ነክቶኝ ነው እንዴ? ያውም ተስፋ ሳይቆርጥ በውስጥ በኩል እጁን ሲከት እንዲህ ምን ነካኝ አለች። ድንገት እየተደናበረች ወጣ በሩን ስትከፍት እሱ ግን ትቷት ሄዷል። በጣም በጣም ዘግይታ ወሰነች። የዚህ የመጽሐፍ ክፍል ውስጥ ቢያንስ በእኔ በግሌ ከሚያስገርመኝ ነገር እና ከሚማርከኝ ነገር ቀጥሎ የወሰደችው እርምጃ ነው። ምንድን ነው ያደረገችው? እንደገና ፍለጋ ከተማ ሄደች። አይደለም ነው የሚለው ነው። ላንብበው፣ ባነበው ይሻላል። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች ይላል። በእንቅልፍና በመንቃት መካከል ሆና ሳይሆን በደንብ ነቅታ ስታስበው በሕይወቷ ታላቁን ስህተት እንደሰራች ተገነዘበች። ልትመልሰው የማትችለው ጥፋት እንደፈጸመች አወቀች። ስለዚህ ምንድን ነው የሚለው? ፈለኩት አላገኘሁትም። እንዲሁ እዛው ሰፈር ይኖራል ብላ በዙሪያ ብትሄድ የለም። ጠራሁት አልመለሰልኝም። ውዴ ሆይ አለችው። ግን መጀመሪያ እኮ እሱ እየጠራት ነበር። ከዚህ በኋላ ጠርታውም የቤቱን ዙሪያውን ፈልጋ ስታጣው ምንድን ነው ያደረገች? ከተማይቱን የሚዞሩት ጠባቂዎች አገኙኝ። ይሄ ማለት ከተማ ፍለጋ ሄዳለች ማለት ነው። ሌሊት ነው፣ መሽቷል። የከተማ ጠባቂዎች በእኩለ ሌሊት አንዲት ሴት እየተደናበረች ወዴት እንደምትሄድ ሳታውቅ ዝም ብላ ስትዞር አገኟት። መቱኝ፣ አቆሰሉኝ የሚላል። ሰዓት እላፊ በመገኘቷ በክብር ሳይሆን በማይሆን ቦታ በመገኘቷ ጠባቂዎች አገኟትና መቷት። ምቱም ቀላል አልነበረም። አቆሰሏት ነው የሚለው። እንዲሁም ዝቅ ብለን ስናገኘው ስናነበው የዓይነ ርግብ መሸፈኛዬን ወሰዱት። በወቅቱ የእስራኤል ባህል የሴቶች የወይዝርና ራስን የመጠበቅ ምሳሌ ፊታቸውን በዓይነ ርግብ ይሸፍኑ ነበር። ያን ሁሉ ገፈፏት። ይሄ ለአንቺ አይገባም አሏት። በእኩለ ሌሊት የምትዞሪ ልክሽን የማታውቂ ስለሆነ ይህ የአንቺ ክብር አይደለም ብለው የዓይነ ርግብ መሸፈኛዋን ወሰዱት። በመጨረሻ ይቺ ሴት አንድ ነገር ተረዳች። ውዷን መቼም መቼም ቢሆን ፈልጋ እንደማታገኘው አወቀች። እናም እንዲህ አለች፣ እናንት የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩት አለች። ድንገት ያገኛችሁት እንደሆነ እሷ እንደማታገኘው ታውቃለች። ከዚህ ሁሉ እኮ አልጋዋ ላይ መጥቶላት ነበር አይደል? አይደል? ውዴን ከፍቅሩ የተነሳ መታመሜን ንገሩት። እንዴ በእውነት አሁን ይሄን እናንተ ተናገሩ ትባሉ፣ እችን ሴት አምናችሁ ትናገራላችሁ? ታምኗታላችሁ? ከፍቅሩ የተነሳ ታማለች? ታማለች ወይ? መልሱልኝ እንጂ። ወይ አዎ፣ አሳዝናችሁ ከሆነ አዎ በሉ። እስኪ የምታሳዝናችሁ ሰዎች እጃችሁን አውጡልኝ። እንደው ብታገኟት አሁን እቺ ሴት ከመታመሜ ከፍቅሩ የተነሳ ንገርልኝ ብላ ብትልካችሁ ሂዳችሁ ትናገራላችሁ? እኔ ግን አልናገርም። የሚገርማችሁ እኔ አልናገርም። ምክንያቱም ወዳጅ ማለት ሌላው በችግርና በመከራ ሆኖ ሲጠራው ካልሰማ በኋላማ ሁሉም ይሆናል። እንግዲህ የዛሬው ትምህርታችን ይሄ ነው። የትምህርታችን ርዕስ የባከነ እድል የሚል ይሆናል። እንግዲህ በዚህ የትምህርት ክፍል የእግዚአብሔር መንፈስ ሊያስተምረን የፈለገው መጽሐፍ ቅዱስ የሁለት የወንድና የሴት የፍቅር ታሪክ የሚጻፍበት መጽሐፍ አይደለም። በእውነቱ በዚህ መልክም አይደለም መጽሐፍ ቅዱስ ውስጥ የተጻፈው። በሚስጥራዊ ትርጉሙ ግን የክርስቶስና የአማኞች ግንኙነት ሆኖ ነው የተጻፈው። ሴቷ እኛ ነን፣ ወንዱ ኢየሱስ ክርስቶስ አምላካችን ነው። ጌታችን ሁልጊዜም ቢሆን እኛን ሊጠራበት የመጣው ሁኔታ በዚህ በቅኔ ከተገለጸው ጋር አስተውሉ። ክርስቶስ እኛን ክርስቲያን ሲያስብል በቀልድ አይደለም፣ ወይም በሰማያት ላይ ሆኖ በተጻፈ ነገር አይደለም። በመስቀል ላይ በተገለጸ ፍቅር ነው። በመስቀል ላይ በመሆን በተከፈለ ዋጋ ነው። እኛ ግን ይህንን የውዳችንን ቃል የምንሰማው ምናልባት እንደሱ ባሳለፈው የሕይወት መከራ ውስጥ ሆነን ሳይሆን እንደዚች ሴት በሞቀ አልጋ ውስጥ ሆነን ነው። የመጀመሪያው ክርስትና ሲሰበክ እኮ እንደዚህ ሁሉ ነገር ተመቻችቶ እናንተም በሰላም ቁጭ ብላችሁ እኔም በሰላም እየሰበክን አልነበረም። ደስ በሚል ቀዝቃዛ በሆነ ምሽት ውስጥም አልነበረም። ብዙ መከራ ነበረው ክርስትና። ዛሬ እኛ ስንፈልግ ሌሊት ተነስተን የምናስቀድስበት ማን ይነካናል? እኔስ ቁሜ ስሰብክ ማን አትስበክ አለኝ? እናንተስ ክርስቲያን ስትሆኑ የለም ክርስቲያን አትሆንም ብሎ ማንስ አስገደደን? እንደዚህች ሴት እኮ በሞቀ አልጋ ውስጥ ያለን፣ ነገር ግን በመተኛትና በመንቃት እንደተባለው ነው። በሙሉ ሕይወት ሳይሆን ስለ እግዚአብሔር የምንሰማው በግማሽ ልቦና ነው። ወይ አልተኛን ወይ አልነቃን፣ እንዲሁ ብቻ አሁን በህልሙ አንድ ተኝቶ ስታናግረው አለ ተነስ class ደርሶ እንደሚለው ነው። በቃ ምናልባት ከሱሪው በፊት ጫማውን ያደርጋል። ብዙ ሰው ስለ እግዚአብሔር ሲነገረው ስብሰባንና የእግዚአብሔርን ጉባኤ ለይቶ አያውቅም እኮ። አሁን ስብሰባ እናንተ መቼም ገና ወደፊት እንጂ እስካሁን አልደረሰባችሁም። እኛ ቢሮውን ቁጭ ብለህ መድረክ ላይ ትመራለህ። እንደዚህ ሆኖ እንደዚህ መርሃ ግብራችን ፖሊሲያችን ምናምን ስትል ግማሹ ስዕል ይስላል ቁጭ ብሎ። ይገርማችኋል። በየቢሮው ብትሄዱ አሁን በቀደም እዚህ ገጠር መንገድ ስም መጥራት ጥሩ አልነበረም፣ ስብሰባ ነበር እና እዛ አዳራሽ ውስጥ ገብቼ አንዳንድ ነገሮች በጣም ነገሮች ማስተዋል ተፈጥሮዬ ነው እና የመቀመጫውን የኋላ ወንበር የስብሰባውን ሳየው የተጻፈው ነገር በጣም ይገርማችኋል። አርሰናል፣ ማንቸስተር፣ የአንዳንዱ በሬ ይስላል። ምን ማለት ነው ይሄ? ስብሰባውን subconscious በሆነ ሁኔታ ነው የሚሰማው። ሰማው አልሰማው ለውጥ አያመጣም በሚል ነው። የእግዚአብሔር ቃል ግን እንደዚህ ሴት ያስጨንቃል። አንድ ቀን ለእያንዳንዷ የእግዚአብሔር ቃል ቦታ ሰጥተን ካልሰማነው አንድ ቀን የሚያስጨንቅና የሚያስደነግጥ ሆኖ ይመጣል። ስለዚህ በመተኛትና በመንቃት መካከል ሆና ነበረ ውዷን የምሰማው። እኛም በእንደዚህ አይነት ነው። ሲሞላ እንመጣለን፣ ሳይሞላ እንቀራለን። ግማሹን እንሰማዋለን፣ ግማሹን እንቀራለን። እንደዚህ አይነት ህይወት በራእይ ዮሐንስ የተጻፈ አለ። በራድ ወይም ትኩስ እንዳልሆንክ አውቃለሁ፣ እንዲሁ ለብ ስላልክ ካፌ ልተፋህ ነው ይላል። እንዲሁ ለብ ስላልክ ክርስቲያን አይደለህም ብዬ እንዳልተውህ ክር ካንገትህ አለ። ስታልፍ ስታገድም ተጎንብሰህ እንዲህ እንዲህ ትለኛለህ። ክርስቲያን ብዬ እንዳልባርክ ደግሞ ኑሮንና ስራህን አውቃለሁ። እንዲሁ ለብ ስላልክ ልተፋህ ነው። እንዴት አይነት ሰዎች ነን እኛ? ሁልጊዜ በተለይ እንደናንተ ያለ ወጣትና ምሁር ለሚያሳልፋት ጊዜ ዋጋ መስጠት አለበት። እዚህ ተቀምጠነው የእግዚአብሔር የሰማነው የእግዚአብሔር ቃል ሕይወታችን ካልለወጠ ይህ ጊዜ ባክኗል። ስለዚህ ለምንሰማው ነገር ለምናደርገው ነገር በሕይወታችን ወሳኝ እረኛው ነን። እናም እቺ ሴት እንደ ቀልድ ሰማችሁ፣ ኋላ ውጤቱ ሰምታችሁታል። የተናገረችው ነገር በጣም ይገርማል። ቀሚሴን አወለቅኩ፣ እንዴት ለብሰዋለሁ?
እግሬንም ታጠብ። አሁን እነዚህ ሁለት ወንድና ሴት ፍቅረኛ አስታርቁ ብትባሉ የዚችን ሴትዮ ምክንያት እንዴት ነው የምትሉት? አይ እውነቱ አለው። በእውነቱ በታላቅ ችግርና ፈተና ነው። እኛ ለክርስትና ምን ተፈትነን ነው አሁን እኛ አንዳንዱ ምክንያት ለምንድን ነው እግዚአብሔርን ቃል ቁጭ ብለህ የማትም? I'm busy። እንዲሁ ለመሆኑ እዚህ ሀገር ስራ አለ እንዴ? እዚህ ሀገር እኮ ስራ የለም ወንድሞች እናቶች፣ ስራ እዚህ ሀገር የለም። እንዲያውም የተማረውማ የሚከፈለው በዜግነቱ ነው። እኔ አሁን የሚከፈለው በዜግነቴ ነው። የእውነት የእውነት የእግዚአብሔር ነው የምነግራችሁ። ምክንያቱም ስራ የሚሰራበትን ቦታ ሁኜ ስላየሁት ነው። ስራ በሰዓት ተቆጥሮ የሚሰጥበት ቦታ ሁኜ ስላየሁት ነው። እዚህ ደግሞ ጠዋት ትገባለህ፣ 2 ሰዓት ተኩል ከቢሮ ትገባለህ፣ ኮትህን ታወልቃለህ። 10 ደቂቃ 20 ደቂቃ ይፈጃል እሱ ራሱ። መከረኛ drawer አለ። እዛ ውስጥ ከፍተህ እስክትዘጋው ድረስ ሌላ 30 ደቂቃ ነው። ወጥተህ ወዲያው መረጃ ትለዋወጣለህ ከስራ ባልደረቦች ጋር። መረጃ in a sense እውነተኛ መረጃ ማለት አይደለም። ሀሜቱንም ምኑንም ፖለቲካውንም ምኑንም፣ ቅንጅት እኮ እንዲህ አለ፣ እንትና እንዲህ አለ፣ ኢህአዴግ እንዲህ፣ እንትና እኮ ወረደ ተሾመ፣ እንትናን አየሃት፣ እሱ መጀመሪያ አይቀርም። በጣም nonsense የሆነ ለህይወትም ለስራም የማይመች information ቅይር ይደረጋል መጀመሪያ። እስከዛ ሲሆን 3 ሰዓት ተኩል እንደዚህ ይሆናል። 4 ሰዓት ሲሆን የሻይ ሰዓት ነው። እኛ ሀገር መስሪያ ቤት ውስጥ 6 ሰዓት ከ20 ብትሄዱ ስራ የለም። ለምን? የመውጫ ሰዓት ነው። መውጫው ሰዓት ግን ተኩል ነው። ከስድስት ከሩብ ጀምሮ እስከ 6:30 ድረስ የግርግር ሰዓት ነው። እንዲህ በቀላሉ ቢሮ አይዘጋም። መጀመሪያ ግርግር ተደርጎ ነው። እንዲህ ብሎ 11:30 ሲወጣ ይገርማችኋል። በጣም ስራ ይበዛብኛል፣ ስራ ይበዛብኛል የሚለው ቃል የክብርና የ status መግለጫ ነው እዚህ ሀገር። ምን ለማለት ፈልጌ ነው ሁሉም ዘበዝበው? ለአንዳንዶቻችን የእግዚአብሔርን ቃል ላለመስማት የስራ ብዛት ምክንያት ስለሆነ ነው። እንዲሁ አንዳንድ የመጥተው የንስሐ አባት ይመጡና አንድ ባለስልጣን ነው እየፈሩ እየቸሩ እንደው መቼም አውቃለሁ የመንግስት ስራ መቼም እንደ እግዚአብሔርን ቃል መቼም አልፎ አልፎ መተብሰም አያባ እኔም አያደርሰኝም ስራ ይበዛብኛል፣ 10 ብር ጥሎ ይሰዳል። ስራ ግን በዝቶበት አይደለም። በእውነቱ የዚች ሴት ቀሚስ የመልበስና የእኛ ስራ ብዛት አንድ ነው። እናንተ ደግሞ ስትጠየቁ የተማሪ ጥናት እንዲህ እያጠናው አሁንም አይቻልም፣ ምንም የወጥሮ ማጥናት ነው። ምን ያክሉን ሰዓት ነው በጥናት የምታሳልፍ? አንዳንድ ጊዜ እኮ mood አልመጣ ብሎ ስንት ችግር ሰዓት ያልፋል። የሌላ ጊዜ በደንብ እንማራለን። ማን mood ኣችን እንደወሰደው አይታወቅም። ምን ሆነንም አታጣ mood ያልመጣም እስኪላክልህ ድረስ ትዞራለህ። Mood ማን እንደሚልከው ማን እንደወሰደው አይታወቅም። ለእግዚአብሔር ስንነገር ግን ስራ ይበዛብናል። እቺ ሴት እኮ ያለችው ምንድን ነው ያለችው? አንድ ጊዜ በሉ ቀሚሴን አወለኩ እንዴት እለብሰዋለሁ? እግዚአብሔር እኮ በቀን ውስጥ የሰጠው ሰዓት 24 ሰዓት ነው። 12ቱን ቀን አረገው፣ 12ቱን ማታ አረገው። በቀኑም በማታውም ግን የእግዚአብሔር ጊዜ ነው። ጊዜ አጥተን አይደለም። ችግሩ የዚች ሴት ምክንያት እኛ ላይም ስለሰፈረ ነው። አንዳንድ ጊዜ እግሬን ታጠብኩ እንዴት አቆሽሸዋለሁ ነው አለች አይደል? እንደ እውነቱ ከሆነ ቤተ ክርስቲያን መምጣቱን የምንፈራው የዚህ አይነት ምክንያትም ስላለን ጾም የጀመርን እንደሆነ እንከሳለን፣ እንጠቁራለን አይደለም? የሚያስፈራን እኮ እሱ ነው።
ይሄ ጡንቻ መሆን የሚለው ሊሟሽሽ ይችላል፣ ሊያደክመን ይችላል፣ ውበታችን ሊያጠፋው ይችላል። ክርስትናን የምንፈራው አንዳንድ ጊዜ ልክ በእህቶቻችንም እንዴ ቤተክርስቲያን ሱሪ መልበስ የለም፣ ሜካፕ መቀባት የለም፣ እንዲሁ ሄደሽ ጎል ትገቢ እነዛ እኛ ሱሪውንም ልበሱ ችግር የለም፣ እዚህ ጋር የሚደራረገውንም አድርጉት። እሱ ግን ምክንያት ሊሆን አይችልም። እሱ ምክንያት ሊሆን አይችልም። ክርስትና አያጎሳቁልም። ሽተቱ፣ ግቡ፣ አትታጠቡ አይልም። ማናል አንዳንድ ጊዜ ባህታውያንን አይተን ከሆነ ተሳስተናል። ያ የህይወት ምርጫ ነው። እዛ ደረጃ የሚደረሰው ስጋህን ሳይሆን መንፈስን ማንበብ የምትጀምርበት ደረጃ ስትደርስ ይሄ ስጋ መሸከሙ ራሱ ያስጠላናል። ያን ደረጃ እስክንደርስ ግን ስጋችንም እንዳማረብን መታጠቡም ሳይጎል ቁመናችንም ሸበላ እንደተባል ክርስቲያን መሆን እንችላለን። አታድርጉ የተባለው ግን ኃጢአት ብቻ ነው። ለዚች ሴት ግን ምክንያቷ የእግሯ ውበት ነበር፣ የእግሯ ቁንጅና ነበር። ለአንዳንዶቻችሁ ይሄ ምክንያት ሆኖ ካሰናከላችሁ እግዚአብሔር ከሚያስደነግጠው ጊዜ በፊት ልቦና ይስጠን። ለአንዳንዱ ትምህርቱ፣ ስልጣኑ፣ እውቀቱ እነዚህ ሁሉ ምክንያት ይሆኑበታል። እኔ ባለስልጣን ነኝ፣ እንዴት ሁኜ ነው አሁን እዛ ቤተ ክርስቲያን ሄጄ ቁጭ ብዬ እዛ አንዱ ቢያየኝ ደግሞ ወይ ጉዳይ አስፈጽምልኝ ይለኛል። እንዲሁ በመኪና መስታወት ውስጥ እንደተሸፈነ እንደወጣ እንደገባ ህይወቱ የሚያልፍ ይመስለዋል። እስከ ኮማው አይቀበር፣ እስከ ወንበሩ አይቀበር። ምንም ብትንከባከበው ይሄ ገላ ካፈር አይቀርም። ክብርም ተከትሎ አይሄድም። ገንዘብም ማንኛውም ነገር ምክንያት ሆኖ ሊቀርብ አይችልም። ነገር ግን ይቺ ሴት ምክንያት አድርጋ አቀረበችው። እናም በኋላ በውስጥ በኩል እጁን ከቶ ሊከፍተው ፈለገ። የመጨረሻ የርኅራኄ ሙከራ ነው። በእውነት ምን ያክል ታማኝ እንደሆነ ልብ በሉ። ነገር ግን በጣም ከመቆለፉ የተነሳ ሊከፍተው አልቻለም። እግዚአብሔር በተለያየ ጊዜ የጥሪ ቃል አስተላልፎልናል። እንዳልሰማንም ያውቃል። ግን ጥሎ ሊሄድ አልፈለገም። ብዙ ጊዜ ልባችን ሊከፍተው ብዙ ጊዜ ሙከራ አድርጓል። በብዙ አጋጣሚ ምናልባት ከአጋጣሚዎች ሁሉ የዛሬው አንዱ ነው። ትሰሙ እንደሆነ ትከፍቱት እንደሆነ ምናልባት እግዚአብሔር ይችን ሰዓት አመቻቸ። ዛሬ ብቻ አይደለም፣ ብዙ ቀን የተዘጋውን የልባችን በር ሊከፍት ሞክሯል። ግን ከመከርቸሙ የተነሳ ሊከፍቱ አልቻለም። እንደተዘጋ ነው። አሁንም ደንዳና ነው ልባችን። የእግዚአብሔር ቃል ይላል ቅዱስ ዳዊት፣ የእግዚአብሔር ቃል የሊባኖስን ዝግባ ይሰብራል። ዝግባ በጣም ጠንካራ እንጨት ነው። የእግዚአብሔር ቃል የሊባኖስን ዝግባ ይሰብራል። የእኛን ልብ ግን ሊሰብረው አልቻለም፣ አልተሰበረም። አንዳንድ ጊዜ የምንሰማውን ቃል መልሰን ቃሉን እየፈተነው ሕይወታችን በዋዛ ያልፋል። አንድ ጊዜ አንድ የቤተ ክርስቲያን ሰዓሊ ብዙ ጊዜ አስተውላችሁት ይሆናል። ከዚህ በፊትም ተናግሬው ከሆነ አላውቅም፣ ደግሜ ላስታውሳችሁ። የቤተ ክርስቲያን ስዕል ውስጥ አንድ ጌታችን በር ሲያንኳኳ ያለ ስዕል አለ። አይታችሁ ታውቃላችሁ? ብዙዎቻችሁ ታውቃላችሁ ይህን ስዕል፣ ለወደፊቱ እንድታስተውሉት። ያ በር በሚገባ አስተውላችሁት ከሆነ ትክክለኛው ስዕል ከሆነ የበር እንትን መቆለፊያው ቁልፉ የቁልፍ ማስገቢያ ቀዳዳ የለውም።
ያ ዝም ብሎ በአጋጣሚ ረስቶት አይደለም ሰዓሊው፣ እዚህ ጋር ቀዳዳ ትቷል አይደለም፣ ምክንያት አለው። መክፈቻው በውስጥ በኩል መሆኑን ለማመልከት ነው። ስለዚህ ጌታችን ማንም እነሆ በደጅ ቆሜ አንኳኳለሁ ቢከፍትልኝ ወደ እሱ ገባለሁ ይላል። ስዕሉ የሚያመለክተው መክፈቻው በውስጥ በኩል ነው። ጌታችን በውጭ ሆኖ የሚከፍትበት ቁልፍ የለውም። ለዚህ ነው የቁልፉ ቀዳዳ ዝግ የሆነው። አምላካችን ያንኳኳል፣ ቁልፉ በእኛ እጅ ነው። በውስጥ በኩል ከከፈትነው ይገባል። ከዘጋ ነው ግን ነጻ ፈቃዳችን ነው፣ ትቶን ያልፋል ወደሚሰሙት። ይህን ስዕል አስተውሉት። እናም በመጨረሻ ትቷት ሄደ። ትቷት ሄደ። ድንገት ቁጭ ብላ ከእንቅልፏ በደንብ ነቅታ ስታንሰለስለው ቅድም እንዳልኩት በሕይወቷ የማይረሳ ስህተት ሰርታለች። እመኑ፣ ይህንን አይነት ጸጸት አንድ ቀን እኔና እናንተ እንጸጸታለን። በሕይወት ዘመናችን በዛሬዋ ዕለት በዚህ በወጣትነት ዘመን በዚህ ሕሊናችን ብሩህ በሆነበት ጊዜ ለውዴ ይህን በር ካልከፈት እመኑኝ የምንጸጸትበት ዘመን አለ። እመኑኝ ያን ጊዜ ከዛሬው ይልቅ አብዝተን ስለ ክርስትና እንጨነቃለን እየደነገጥን። ያን ጊዜ ግን ብዙም አይጠቅምም። ያን ጊዜ ብዙም አይጠቅምም። አሁን ነው መክፈት። እንደ ቆመ አሁን ከደጅ እንዳለ የመስቀሉን ፍቅር እያየን የልባችን በር አሁን እንክፈተው። የመዳን ቀን አሁን ነው። ከዚህ የተመቸ የሕይወት ዘመን የለንም። አሁን ነው ብትሰግዱ ጉልበት ያላችሁ። አሁን ነው ሕይወታችሁን ማስተካከል የምትችሉት። የሚገርማችሁ እንደ ስፖርት ሰውነታችን እየገዘፈ ሲሄድ ስፖርት በጣም አስቸጋሪ ይሆናል። የሰውነታችን ቅርጽ ለመመለስ አስቸጋሪ እንደሚሆነው ሁሉ ውስጣዊ መንፈሳችንም እንደዛው አስቸጋሪ ነው። ይገርማችኋል፣ እየቆየ ሲሄድ ደባል ሱስ፣ ስንፍና፣ የቤተ ክርስቲያን ፍቅር በውስጣችን አሁን ከሌለ እነዚህ ነገሮች ይጎለምሱና ኋላ የማናስተካክልበት ጊዜ ይመጣል። ብንፈልገው የማንችልበት ጊዜ ይመጣል። እንደዚህ አይነት ሰዎች ግን አሉ። አንዳንድ ጊዜ እኔ በዚሁ በህይወት አጋጣሚ ብዙ ሰዎች ጋር የህይወት ፈተና ሲገጥማቸው አሁን ምናልባት ክብረ ነክ እንዳይሆን እንጂ በህመም የተያዙ ሰዎች የቁርጥ ህመም አይነት ሲይዛቸው ምንድን ነው የሚያረጉት? ምንድን ነው የሚያረጉት? ይኸው እየሰማሁት ነው። ጮክ ብላችሁ ንገሩኝ። ወደ ጸበል ነው እንግዲህ ተብሏል ተብሏል። አሜሪካም ትሄድ ጥቁር አንበሳም ትሄድ እንግዲህ ጸበል ይኬድ እንጂ የመጨረሻው እሱ ነው። ያ የሚሆንበት ምክንያት ለምን ታውቃላችሁ? ከውስጥ በሚፈጠር ድንጋጤ ነው። በራስ መተማመናችሁ ሁሉ ይሸረሸራል። ሳይንስ ሁሉ እንደ ጉም በኖ ይጠፋል። ዛሬ የሚያስመካን እውቀት ይሄ ኢንጂነሪንጉ ምናምኑ ኮሌጁ ምን ሁሉ በኖ ይጠፋና ባዶነት ይሰማናል። ይህን ጊዜ አንድ አሳ ይሻል ይሆን? አንድ አሳ የለም። እዚህ ማን ነው ጢስ አባይ ያለ? ወንቀሽት ነው ወንቀሽት የለም የለ፣ ኧረ እንትን ጸበል ወጥቷል አሉ። እዛ እንሂድ። ምን ማናዳረሰው የጸበል አይነት የለም። ከዛ አባ ጸልዩ እንጂ። በ83 ኢህአዴግ ወደ አዲስ አበባ አካባቢ ሊገባ አካባቢ የቀድሞ ወታደሮችም ከተማ ውስጥ አሉ። ሀገር ሽብር ሆነ። ትልቅ ሰዎች መጡ። አባቱ ጸልዩ እንጂ ኧረ ምህላ ይደረግ እግዚኦ በሉ። መቼስ ያን ሰሞን አዲስ አበባ፣ ባህር ዳር ቀሳውስት ልብሰ ተክህኖ ለብሰው እግዚኦ ልክ ከተማው ሲረጋጋ ሰው ወደ ነበረው ህይወቱ ተመለሰ። ልክ የተያዝን ጊዜ መችስ መውጫ መግቢያው በቃ አባ አባ አስሬ ነው በቃ አሁን ነው ያንን ማለት። አንድ ወንድም አለኝ፣ ሆላንድ ነበር የሚኖረው እና በጣም የታወቀ ሳይንቲስት ነው። ፊሊፕስ ኩባንያ ነበር የሚሰራው። የማይድን በሽታ ያዘው። በሕይወቱ ዘመን ሳውቀው ቤተ ክርስቲያን የሚሄድ ሰውም እንደነቀፈ እንዳሾፈ ነበር የሚኖረው። የመጨረሻው ሰዓት ሲታመምና እንደማይድን ሲያውቅ ምንድን ነው ያደረገው? አገሬ መልሱና አቁርቡኛል። ከዛ መጣ። አንድ ጊዜ ወስዶ አቁርቡ፣ በሳምንቱም ድገሙ፣ በዛም ድገሙ። ይሄ ጊዜ ይመጣል። አትታመኑኝ፣ ይሄ ጊዜ ይመጣል በእያንዳንዳችን። አሁንም ግን አሁን ስጋችን እንደሞላ አይደል? የምንሞት አይመስለን፣ የሚጎል አይመስለን። የጎደለ ጊዜ ግን ስንሰማው ውዴ ግን ያኔ ምን ብሏል? ፈቀቅ ብሎ ሂዷል። ያኔ ብንጠራውም አይመልስልንም። ሲቸግረን መችስ የጸሎቱ ውዳሴ ማርያሙ መልክአ ማርያሙ ምኑ አይቀርም። የሞላ ጊዜ ግን እርግፍ አድርገን እንተዋለን። የዚች ሴት ችግሯ ይሄ ነው። ጊዜው አሁን ነው። የመዳን ቀን ዛሬ ነው። ዛሬ ውዴን ካልከፈትን ነገ ከፍትለታለሁ ብትሉት እሱ ቁሞ አይጠብቅም። እናም እቺ ሴት ወደ ከተማ ፍለጋ ሄዳ መቷት፣ አጎሳቆሏት። አንዳንድ ጊዜ ስለ መንፈሳዊ ዓለም ስናስብ ሰይጣንን ሁልጊዜ መርሳት የለብንም። ሰይጣን እኮ ዋና ስራው የእኛን ቤተ ክርስቲያን መምጣትና መሄድ መከታተል ነው። ድንገት ሳያስበው ቅጽበታዊ የሆነ ቆራጥ ውሳኔ ወስነን ለውዴ ካልከፈትኩለት ነገ ከፍትለታለሁ ብዬ ገና በማሰቤ ብቻ ነገ በሩን ይዘጋል እሱ። ለዛሬው አማካሪያችን ነው። ተው ትምህርትን ተማር፣ ነገ ትሄዳለህ። ነገ ደግሞ ስናስብ ቆይ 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 ስራ ያዝ መጀመሪያ ስራ ስትለፋ ከርመ ትንሽ ሳታርፍ በገንዘቡ ሳትዝናና ሄደህ ደግሞ እዛ ትገባ ቆይ ትንሽ በመጨረሻ እንደውም ቆራጥ የሆነ ውሳኔ ልንወስን ስንል አከርካሪያችን ይሰብረዋል። እኔ እዚህ ሁኜ ማንን እጠብቃለሁ? አንተ የሚሉ ቤተ ክርስቲያን ሄድ። ስለዚህ ከሰማንበት ቀን ይልቅ ዛሬ የመዳን ቀን ወደኛ ቀርቧል። ከዚች ሴት የምንማረው ባስረዘምነው ቁጥር ባዘገየነው ቁጥር ክርስትናና የእግዚአብሔር ምሕረት ቁሞ አይጠብቀንም። ቁሞ አለመጠበቅ ብቻ ሳይሆን በሕይወታችን የማንወጣው ፈተና ውስጥ እንገባለን። ከተናጋ በኋላ ማስተካከሉ አስቸጋሪ ነው እና ይቺ ሴት ከተማ ሄዳ ተደብድባ ተዋርዳ በመጨረሻ ውዴን ያገኛችሁት እንደሆነ ከመታመም የተነሳ ንገሩልኝ። እንዲህ አይነት ብዙ ሰዎች አሉ ንገሩልኝ የሚሉ ራሳቸው መንገር እየቻሉ በውስጣቸው መተማመን ሲጠፋ ከእግዚአብሔር ጋር ያለው ግንኙነት እንደሞተ ስለሚያውቁ መጨረሻ እንዳይሆን ሲሆን አባ ጸልዩልኝ እንጂ ፍትፍቱን ማብላት ምኑም ጥሩ ነው። እኛም የማናደርገው ግን ከሆነ ዋጋ የለውም። አባ የሚጸልዩልን እኛ የምንጸልይ ከሆነ ነው። ምልጃ የሚሰራው እኛ የምንጸልይ ከሆነ ነው። ያለን በራስ መተማመን ግን ሰይጣን ከመስበሩ በፊት ይህንን እንጠቀምበት እና ይቺ ሴት የመጨረሻ ውርደት እንደተቀበለች ልብ በሉ። የተወደዳችሁ የእግዚአብሔር ልጆች ደግሜ ደጋግሜ በጌታችን ጸጋ የምነግራችሁ እመኑኝ፣ ጥንካሬ በድካም ይተካል። በዚህ ምድር እጅግ በጣም ጠንካሮች ሰዎች ነበሩ። እንደ ጥንካሬያቸው ግን በሕይወት አልኖሩም።
እንደ ደካማ እነሱም ሞተዋል። እነ አሌክሳንደር the Great፣ እነ ናፖሊዮን፣ እነ ሂትለር፣ እነ አልበርት አንስታይን ብዙዎቹ የቤተ ክርስቲያንን ሊቃውንት አይደለም የምጠራው፣ የዓለምን አቅጣጫ የቀየሩ ሰዎች ነበሩ። እነዚህ ሰዎች ሙተዋል። እንደ ተራ ሰው እንደ ደካማ ሞቱ። በሕይወት ዘመናቸው ግን እግዚአብሔርን የሚያስቡበት ጊዜ አልነበራቸውም። እመኑ፣ ውበት በጉስቁልና ይተካል። ዛሬ የምንሳሳለት ውበት የወጣትነት ወዘናና ለዛ ብንጠብቀውም ባንጠብቀውም መርገፉ አይቀርም። ልክ እንደ አደይ አበባ እኮ ነው። አይገርምም? ፍጥነቱ ግን ሲረግፍ የአደይ አበባ ክረምት በቅሎ መስከረም አብቦ ህዳርና ታህሳስ ረግፎ ጥር ላይ ትቢያ ሲሆን ይገርማል። እንዲሁ ይህን የመሰለ ውብ ወጣት ነፍሱ እንጂ ሕያው ስጋው ፈራሽ መሆኑ እናውቃለን። ስለዚህ ብዙም ስለ ስጋ አትጨነቁ። ትንከባከቡትም፣ ጎረድ ጎረድ ብታበሉትም፣ ክትፎ ብታበሉትም፣ ሽሮም ቢበላ ሜካፕም ቢቀባ አመድ ትቢያም ሆኖ ቢኖር መሞቱ አይቀርም። ይቀራል? ይቀር ይመስላችኋል? አይቀርም። አጎሳቁሎ ስለ እያልኩ አይደለም። ለእሱ ብላችሁ ግን የማትጠፋውን ዘላለማዊ ነፍስና ሕይወታችሁን እንዳታበላሹ ነው፣ እንዳናበላሽ ነው። እመኑኝ፣ ክብር በውርደት ይተካል። ያለ እግዚአብሔር የመጣ ክብር ኋላ ላይ ውርደት ይዞ ይመጣል። በሕይወት ዘመናችን አይተናል። ሲወጡና ሲገቡ የክብር ዘብ ሰላምታ ይባሉ የነበሩ ሰዎች መንገድ ላይ ሲለምኑ እግራቸው ትቢያ እንዳይነካው ቀይ ምንጣፍ የተነጠፈላቸው አይተናል። እስር ቤት ሲታጎሩ አይተናል። ብዙ ክብር የነበራቸው ዓለም ከፍ ከፍ ያደረገቻቸው ከፍ እንዳደረገች ስታዋርዳቸው አይተናል። እመኑኝ፣ ዛሬ የተከበራችሁ የዩኒቨርሲቲ ምሁራን ብትሆኑ ምሁርነታችሁን እግዚአብሔር ካልባረከው ትዋረዳላችሁ። እንደውም አንዳንድ ጊዜ ሳስበው ክብር የውርደትን መሰላል ማራቅ ይመስለኛል። አሁን እዚህ አምዘግዝጋችሁ ብጥሉኝ እተርፍ ይሆናል። እዚያ ላይ ከፍ አድርጋችሁ ብጥሉኝ እተርፋለሁ? ፖሊ ሶስተኛ ፎቅ ብትወረውሩኝስ? አንዳንድ የዚህ ዓለም ክብርህ ከፍ ባለ ቁጥር እመነኝ የመውደቂያ የመዋረጃ ርቀት ግን እየጨመርክ ነው። ስለዚህ ክብር ብዙ አትጨነቅ። እንዲሁም ክብር ባይኖረን ይመረጣል። ክብር ባይኖር ክብር ምንድን ነው? የዩኒቨርሲቲ ምሁራን ቤተ ክርስቲያን አይሄዱ፣ ሳይንቲስቶች አይጾሙ። እንዲህ የምናስብ ከሆነ እንደኛ ያለ የውርደቱን ርዝመት ከፍ ያደረገ ማን አለ በምድር? እመኑኝ፣ በእግዚአብሔር ያልተመራ ጤንነት በሕመም ይተካል። እመኑኝ፣ ጤንነታችሁን የሚንከባከበው እግዚአብሔር ካልሆነ በማይድን የዘላለም ስቃይና ሕመም ውስጥ ይተካል። አይመስላችሁም? አላያችኋቸውም? ጤነኞችን እግዚአብሔር አልጠብቃቸው ብሎ የአልጋ ቁራኛ ሲሆኑ አላያችኋቸውም? ገላቸው ሲረግፍ። የእግዚአብሔር ሰዎች ግን በሕመም እንኳ ቢያዙ ውስጣቸው ጠንካራ ነው። እንደነ ቅዱስ ጳውሎስ ስለዚህ የዛሬውን ጤንነት በእግዚአብሔር እናድርገው። ነጻነት በባርነት ይቀየራል። ስለዚህ ሰፋ ያለ ትምህርት እንደሚኖረን ተስፋ አደርጋለሁ። አንድ ቀን አንዳንዶቻችን ስለ ሃይማኖት ሲነሳ የሚያስጨንቀን የነጻነታችን ጉዳይ ነው። እንዴ እኔ ነጻ ሰው ነኝ፣ እዛ ውጭ ለምንድን ነው ወፍቱኝ የምል? እኔ ነጻ ነኝ፣ ማን አሰረኝ? መጀመሪያው እንዴ እኔ አልበላም እንዴ እንደ ልቤ? ማን ነው ደግሞ ዛሬ መብላት ዛሬ መጾም? እንዴ እኔ አልበላም እንዴ እንደ ልቤ? ማን ነው ደግሞ ዛሬ መብላት ዛሬ መጾም? እመኑኝ፣ ይሄ ነጻነት በባርነት ይተካል። ነጻ ነኝ፣ ጫትም ሲጋራም የማጨስ መብት አለኝ። አለህ፣ እውነት ነው። ብትፈልግ ዊንስተን ብትፈልግ ጉሬዛ የማጨስ መብት አለ፣ እናውቃለን። ብትፈልግ 1 ኪሎ አለዛም የ50 ሳንቲም፣ ብትፈልግ ጫት አለዛም ግራዋ የመቃም መብት አለህ፣ እናውቃለን። ይሄ እመነኝ፣ ይሄ ግን ነገ በባርነት ይተካል፣ ታገኘዋለህ። ዛሬ ስትፈልግ የምትቅመው ጫት ነገ ግን እሱ እንደሚያዝህ የእሱ ባሪያ እንደምትሆን ታውቀዋለህ። 6 ሰዓት ሲሆን ስብዕናን ሲያጎሳቁለው እሱ ሲመራህ ታውቀዋለህ። መብት ነው የማጨስ። ነገ ግን ታውቀዋለህ። እንዴ ለምን በዚህ ሰዓት አላጨስከኝም ብሎ ሲያስገድድ ታውቀዋለህ። ዱቤ ሲያስገባ መጣ ይህ የዱቤ ኪዮስኩ ራሱ እነ ነስረዲን ሁሉ ሲማረሩ በእኛ እኔም መጣ እንግዲህ ዱቤ ልጠይቅ ነው አይደል? አንተ ክብር የሌለን በቃ ያኔ ነጻነት በባርነት ሲተካ እናገኘዋለን። እመኑኝ ነጻነትም በባርነት ይተካል፣ እናውቃለን። በመጨረሻም ሕይወት በሞት ይተካል። የቀኑን ርዝመት አላወቅኩትም እንጂ ዶክተር አለማየሁ በትክክል እንደሚሞት አውቃለሁ። እናም ያን ጊዜ የለፋበት የሕይወቱ ዘመን ዶክተሩ ወጡ ወደ መቃብር ሄዱ ሳይሆን አስከሬኑ ወደ መቃብር ሄደ እንደሚባል አውቃለሁ። አይደል? እናንተ አሁን የሞትኩ ዕለት ስትመጡ ሬሳው ወጣ እንዴ ነው የምትሉኝ? መቼም እንዴ ኧረ ሳይል እንድረስበት ነው ዶክተር አለማየሁ ትሉኛላችሁ አትሉኝም? እርግጠኛ ነኝ አውቃለሁ ይሄንን። ወይ ኢንጂነሩ ወደ መቃብር ወረዱ አይደለም የሚባለው፣ ሬሳው ወደ መቃብር ወረደ ነው። ስራ አስኪያጁ ፍታት እየተፈታላቸው አይደለም የሚባለው፣ አስከሬኑ እየተፈታ ነው። እናውቃለን ይሄ ቀን እንደሚመጣ። ለሁሉም መንገዱ አንድ መሆኑ እንዴት ደስ ይላል። ለእናንተም ይህን ሰማይ ጠቀስ ህንጻ ለምታቆሙትም ለእናንተ ምኑን ከምኑ ቀላቅላችሁ ህይወት ለምታረጉት ለመሐንዲሶች ለእናንተ ውሃን ካፈር አቀላቅላችሁ ህይወት ለምታረጉት ለእናንተ ለግብርና ሳይንቲስቶቹ ለእናንተ ለምሁራኖቹ እና ለአርሶ አደሩ መንገዱ አንድ መሆኑ እንዴት ደስ ይላል። ምናልባት የሚለየው ዙሪያውን ሲሚንቶ ያደርጉላችሁ ይሆናል። ምናልባት የሚለየው እናንተ ላይ ትልቅ እብነበረድ ሲጫን የገበሬው አስከሬን ግን ለጥ ይላል ብሎ አፈር ተጭኖ። ከዚህ በቀር ምን እናተርፋለን? ከዛ በኋላ ግን ነፍሳችን እኩል ትቀርባለች። መሐንዲስ በዚህ እንትን በዚህ አይደለም። አቀለልኩት ይሆን?
እንድትረዱት ክብር እንዳይሰማችሁ ስለፈለግኩ ነው። Poly graduate በዚህ፣ ፔዳ በዚህ፣ አርሶ አደር በዚህ የለም። ሀጣን በግራ ጻድቃን በቀኝ። 4 ነጥብ። ምንድን ነው ዓለም? ምንድን ነው ክብር? ምንድን ነው ቀሚስ መልበስስ? ምንድን ነው እግርስ መታጠብ? እንደዚህ የሚያስብ ሰው ሕይወቱን በትክክል ይመራታል። የዛሬው ትምህርታችን ይሄ ነው። ምናልባት ጊዜ ካለ አንድ ሁለት ምሳሌ እሰጣለሁ። ከሌለ ግን በዚሁ ቢያበቃ ጥሩ ይመስለኛል። 5 ደቂቃ አለ። ስለዚህ ሴት ታሪክ ስናወራ እድሏን እንዳልተጠቀመችበት ነው። እርግጥ ሁለተኛ ክፍል አለው ይሄ ትምህርት። ሁለተኛ ክፍል ማድረግን ማሰልቸት ስለሆነ እድላቸውን የተጠቀሙና ያልተጠቀሙ ሰዎች ምሳሌ እያነሳ እንድናይ ፈልጌ ነበር። ግን አንዱን ብቻ አንስተን ትምህርቱን እንጨርሰው። የተሰጣቸውን እድል በአግባቡ ከተጠቀሙ ሰዎች ውስጥ አንዱ ታላቁ ኖህ ነው። ኖህ እግዚአብሔር እንዲህ አለው፣ ኖህ አለው፣ ምድር እስከ መፍጠሬ ድረስ ሰውን ተጸጽቻለሁ፣ ላጠፋት ነው በንፍር ውሃ። ስለዚህ አንተና ቤተሰቦችህ ፍጥረታት ይድኑ ዘንድ መርከብ ስራ አለው። ይሄ ምንድን ነው? ለእሱ የተሰጠው ምንድን ነው? የመዳን እድል ጥሪ ነው። እና መቼ ነው የሚሆነው አለው። አንዳንዶቹን ነገሮች ለራሴ ሳስባቸው ሁልጊዜ በጣም ይገርሙኛል። መጽሐፍ ቅዱስ ለሚያነበው ሰው በጣም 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 ትልቅ ትልቅ የአእምሮ በእውነት ስፋት ይሰጣል። እና እንዲሁ ስራዬ ብዬ እነዚህን ነገሮች በደንብ አይቻችኋለሁ። እንድትቀኑብኝ ነው በመጽሐፍ ቅዱስ በማንበቤ። አትቀኑ? እንድትቀኑ ነው። በሕይወቴ ግን እንዳትቀኑ አደራችሁ። የተሰጠው የጊዜ ዘመን 120 ዓመት ነው። የዛሬ 120 ዓመት ንፍር ውሃ ምድርን ያጠፋል። ስለዚህ መርከብ ስራ ተባለ። ወዲያውኑ በበነገው ልጆቹን አስተባብሮ እንጨት ቆርጦ መርከብ መስራት ጀመረ። ለመቼ? ያን ያክል ለረጅም ለ120 ዓመት። አሁን እኛ እግዚአብሔር መጥቶ አንተ ልጅ ምገልህ የዛሬ 50 ዓመት ነው፣ ዛሬ 50 ዓመት በፊት አልመጣብህም ቢለን እና ነገ ነው የምገልህ ቢል ልጁ በደንብ የእግዚአብሔርን ቃል ሳያስብ ተዝናንቶ የሚኖረው የዛሬ 50 ዓመት ቢባል ጊዜ ያለው ይመስለዋል። ነገ ቢባል ግን ዛሬውኑ ንብረቱን ሽጦ ለድሆች አሰራጭቶ ዛሬውኑ ገዳም ገብቶ ያድራል። አያድርም? እኔ አሁን የዛሬ 3 ቀን ነው የምትሞት ቢባል ምን አለኝ ያለኝ ምን አለኝ እልም ነው ወጥቶ የዛሬ 40 ዓመት ከተማ ጊዜ አለ፣ በጣም በቂ ጊዜ፣ ቤት መስራት አለብኝ፣ መኪና መግዛት አለብኝ፣ ስልጣን ላይ መውጣት አለብኝ፣ ገና ብዙ ጊዜ አለ። 120 ዓመት ሲቀረው ተነግሮት right away ያችኑ ቀን መርከብ ለመስራት ተነሳ። እናንተ ታረጋላችሁ? ታረጋላችሁ? አናደርግም እኮ እኛ። አንድ ሁለተኛ አስገራሚው ነገር ኖህ መጽሐፉ እንደሚለው ስራው ምንድነው? ገበሬ ነው፣ አርሶ አደር ነው። ሌላ ምንም የሚያውቀው የለም። እግዚአብሔር ግን የጠየቀው ምንድነው? መርከብ ስራ ነው። ገበሬውን የመሐንዲስ ስራ እንዲሰራ እግዚአብሔር ጠየቀው። መዳን ከፈለግ መርከብ ስራ ነው።
እኔ በጣም ከሚገርመኝ የመርከቡን dimension ሳወጣው እርዝመቱ 150 ሜትር ነው። ወርዱ 25 ሜትር ነው። ከፍታው 15 ሜትር ሲሆን ባለ 3 ፎቅ ነው። ይህ አዳራሽ ስንት ይሆናል እርዝመቱ? ሰራችሁት እናንተ ናችሁ። ስንት ነው እርዝመቱ? ስንት? ተውት፣ 40 ላርግላችሁ፣ ኧረ 50 ላርግላችሁ፣ ችግር የለም፣ ሞቅ ላርጋችሁ 50። እርዝመቱ 150፣ ወርዱ 25፣ ከፍታው 15 ሜትር። ይሄ ስንት ነው ከፍታው? 4 ነው። ይሄንን መርከብ እንዲሰራ ታዘዘ። የሚገርማችሁ ይሄን ሲሰራ እድሜው የ600 ዓመት ሰው ነበር። አይከብድም ኃላፊነቱ? ሙያ አይደለም። እድሜው 600 ዓመት ነው። የዛሬ 120 ዓመት ይሆናል ለተባለ ጥፋት እግዚአብሔርን አምኖ ያለ ሙያው በእርጅናው ጊዜ ያንን ያክል መርከብ ለመስራት ሲነሳ እግዚኦ ምድር እንዴት አይነት ሰው ተሸክማ ኖራለች እንላለን አንዳንዴ። የኔም ቦታ ሳስበው አሁን እኔ እግዚአብሔር ቸር ሆኖ መንግስተ ሰማያት ብገባ ከኖህ ጋር ነው የምቀመጠው አያስብልም? ስንት ሺህ መሐንዲስ ተማሪ ተሰብስቦ 30 ሜትር በ4 ሜትር አዳራሽ መስራት አቅቶን አመት በአመት ቅብብልና ስብሰባ እንደ ትልቅ ገድል እየጻፍ ነው። አንድ ሽማግሌ አንድ መርከብ ሰርቶ ዓለምን ለማዳን ያውም የዛሬ 100 ዓመት ለሚሆን ነገር ያለ ሰው አይገርምም? ከዚህ ጋራ የምንመዘን ሰዎች መሆናችን ልብ በሉ። የሚገርመው 3 ወንዶች ልጆች አሉት ይሄን ሲሰራ፣ ከዚህ ውጭ ማንም የሚያግዘው አልነበረም። እና እንደውም ሰዎች ኖህ ምን እያረክ ነው? እግዚአብሔር የዛሬ 120 ዓመት አጠፋለሁ ምድርን ስላለ መርከብ እየሰራው። አንዳንዶቹ እንጂ በጠራ ሰማይ በደረቅ ምድር ውሃ ከየት መጥቶ ነው አሁን ምድርን የሚያጥለቀልቅ? ምን አብደሃል እንዴ ኖህ? አንዳንዶቹ ደግሞ የተሻሉት ምን አሉ? መቼ ነው ንፍራዋን አወርዳለሁ አለ? የዛሬ 100 ዓመት። ኦ ገና ነው ገና ነው። ኖህ ግን የተባለውን ጠብቆ ያኮ ትሞታላችሁ ስንባልም አናምንም። ሰው ነው እንጂ የሚሞተው እኮ እኛ አንሞትም አይደል? ምን ሞት ይመስለናል? ለምንድን ነው በአግባቡ ህይወታችንን የማንመራው? ሰው ሁሉ እየነቀፈው ለፍጥረታት ሁሉ የሚተርፍ መርከብ ልክ 120 ዓመት ጨርሶ መርከቡን በውጭም በውስጥም ለስሎ ሲጨርስ የንፍር ውሃም መውረድ ጀመረ። አንድ የመጨረሻ ነገር ልንገራችሁና ልጨርስ። እንደ ሁልጊዜ ስናገረው ደስ ይለኛል። አንድ ሰውዬ ሞትን አገኘው ይባላል። ሞትን አገኘውና ለምንድን ነው ሞት? ሞት አዲስ ነው ይላል የኛ ሀገር ሰው አይደል? ሞት አዲስ ነው አይደል? እንደው ሰው እንደዚህ ይላል። ሞት አዲስ ነው ማለት ምን ማለት ነው? ሁሌ ስለማንጠብቀው መጥቶ ዱብ አድርጎ ይዞ ሲሄድ እንደናገጣለን። አይ እንግዲህ የለም ስንል ደግሞ እዛ መጥቶ አንዱን ይዞ ሲሄድ መደናበር ነው። ሞት ግን ሁልጊዜ እኛ ጋር ነው የሚኖረው። ከመካከል ይሄን እኮ እየሰማን እኮ ነው። ማንን ልውሰድ? እና ይህ ሰውዬ አገኘውና እንዲሁ ዝም ብሎ ሰውን ሳይዘጋጅ ሕይወቱን ሳያስተካክል እንደ ተዝረከረከ ለምንድን ነው ለገሃነም የምትወስዳል? እኔ ዝም ብዬ ማንንም ወስጄ አላውቅም አለ። አስጠንቅቄ አሳይቼ ነግሬ ነው የምወስዳል። እውነት ግን ነው። አዎ። እንግዲያው እስቲ ቃል ግባልኝ ሳትነግረኝ ላትወስደኝ አሉ ለዚህ ሰውዬ። አዎ በቃ ሳልነግርህ ላልወስድህ አንተ ብቻ ተዘጋጅ፣ ስትዘጋጅ እወስድሃለሁ ተብሎ ተለያዩ አሉ። ይህ ሰውዬ አንድ ቀን ሀገራቸው ሰው ሞተ፣ ሩቅ ቦታ ነው ሂዶ፣ የሀገር ሰው ነው፣ ሂዶ ለቅሶ ውሎ ሲመለስ ለአብሮት ለሚሄዱ ሰዎች አይ ጉዳ ያክል ሳያስበው እኮ ሄደ እያሉ ሲያወሩ እኔንማ ሞት አግኝቼው እኮ እነግርሃለሁ ብሎኛል ስላለኝ ምንም ችግር የለም በእኔ በኩል እንኳ አላቸው። ለአንተስ ተባርኮልሃል ብለው አውርተው ተለያዩ። በሌላ ቀን ራቅ ካለ እዛው ቅርብ መንደር የሚያውቀው ሰው ሞተ። ሄዶ እንደ ነገሩ ቀብሮ መጣ። ምናምን ብሎ አይ ብሎ የኛ የግብዝነት ለቅሶ አለ አይደል? በሌላ ቀን በጣም የሚያውቀው ወዳጁ አብሮ አደጉ ታመመና ውጪ ነፍስ ግቢ ነፍስ ሆነ። እንደማይተርፍ ሲያውቀው ሞትን ምን አለው? ሞትን ጉድ ትሰራኝ እነግርሃለሁ ብለህ አስጠነቅቅሃለሁ ብለህ እንዴት እንዲመጥተህ ትወስደኛለህ አለው። መንገር ከዚህ በላይ እንዴት ልንገርህ? ሩቅ ሆኜ ስነግርህ እንዴ ሰውዬ እንዲሰማ እንደው አልሰማህም። እስቲ ቀረብ ብዬ ልንገረው ብዬ አብሮ አደግን ሌላ መንደር ወሰድኩ። አልሰማህም። በሰፈርህ መጣሁ፣ አልሰማኸኝም። እንግዲህ አልጋው ላይ ሄጄ ልንገርህ ብዬ ሚስትህን ወሰድኩ። ከዚህ በላይ መንገር እንዴት አድርጌ ልንገርህ አለው። ሞት ሁሌ የሚሞቱ ሰዎች ይገርማቸዋል፣ እንደኛ እቅድ ያላቸው ሰዎች ናቸው። ግማሹ ተምሮ ማደግ፣ ግማሹ ነግዶ የሚያተርፍ፣ ግማሹ ትዳር አግብቶ ልጅ ወልዶ መሳም የሚፈልግ፣ ቤት የጀመረ፣ ውጭ ሀገር መሄድ የሚፈልግ እንደኛው እኮ ነው። አታስታውሱም? አንድ የእናንተ ተማሪ በመኪና አደጋ የሞተች የዛሬ ዓመት ነው 2 ዓመት ለበዓል ስትሄድ እንደናንተ እኮ ነበረች። እንደናንተ እኮ የህይወት ዓላማ ነበራት። ዓላማዋ ግን አልተሳካም። የሚሞቱ ሰዎች ጅል ይመስሉናል፣ አንዳንዴ ይመስሉናል። አይደሉም እኮ እንደኛው መኖር የሚፈልጉ ነበሩ። ህይወት ግን አበቃ። ለምንድን ነው የተሰጠንን እድል የማንጠቀምበት? በመጨረሻ ዩኒቨርሲቲ ማለት የመንፈሳዊውም የስጋውም የእውቀት ቦታችሁ ነው። ዛሬ የእግዚአብሔርን ህይወት ይዛችሁ ሳይንሱን ይዛችሁ ካልወጣችሁ መቼም ክርስቲያን አትሆኑም። ዛሬ ፈሪሃ እግዚአብሔር ካልጀመራችሁ ነገ አይሆንላችሁ። የዛሬውን የትምህርት እድል መቼም አታገኙትም። አንዳንዴ የተወሰናችሁ ነው ማስታወሻ የምትጽፉ። ነገ በስራ ዓለም ማስታወሻችሁ ትልቅ መምህራችሁ ይሆናል። ዛሬ ያልጻፋችሁት ማስታወሻ ነገ አታገኙትም። ነገ ተስፋ ብቻ አይደለም፣ ፈተና ጭምር ነው። ስለዚህ ያገኛችሁትን እድል ተጠቀሙበት፣ አታሳልፉት። የካምፓስ ህይወት የመማሪያ ህይወት ነው። የካምፓስ ህይወት የመለወጫ ህይወት ነው። ይህን እድል አታሳልፉት። እንደዚች ሴት የሚጸጽት ህይወት ሳይሆን እንደ ኖህ ለራሳችሁም ለፍጥረታትም የምትድኑበት አጋጣሚ እንዲሆንላችሁ እግዚአብሔር ይርዳችሁ። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። በሌሎች ጊዜዎች የተለያዩ ትምህርቶችን ይዘን እንደምንገናኝ ተስፋ አደርጋለሁ። በተለይም ነጻነት በሚል ፍሪደም አንድ ቀን አንድ 2 ሳምንት 3 ሳምንት በኋላ መጥቼ እንነጋገራለን። ጊዜ ካላችሁ ነው። ጊዜ ካላችሁ ነው አላችሁ።
ስለነበረን ጊዜ ሁሉ የተመሰገነ ይሁን። አሜን።